ትንሽ ቦጫጭራኝ ሄዳለች። እሷን ደግሞ ብታዩዋት እንዴ እኔ በእሷ አይነት እኮ እኔ በጣም ደህና ነኝ፣ ትንሽ ነው።
ሰላም ሰላም፣ እንደምን ቆያችሁ ውድ የዩቲዩባችን ተከታታዮች፣ እንደተለመደው አሪፍ አሪፍ sitcom ኦች አሉን። ከነሱ መሃል ቀንጨብ ቀንጨብ አድርገን ለእናንተ እናደርሳለን።
ተቀመጡ ባካችሁ።
እባካችሁ።
አረፍ በሉ። ኧረ
እንዴ በፍጹም የመጣንበትማ ጉዳይ መጀመሪያ ሳናስረዳ እንቀመጥ ነው።
አሃ ለሽምግልና ነው የመጣችሁት?
እንደው
ምን ማለት ነው? እንዲያውም ማለት
አዎ ማለታቸው።
እሺ፣ እንደዛ ከሆነ ቤት ተሳስታችኋል።
እንደው
ምን ማለት ነው? እንዲያውም ማለት
በፍጹም ቤት አልተሳሳትንም። እዚህ ቤት ነው የመጣ ነው።
የሚዳር ጨርሰናል። የሚዳር ልጅ የለንም፣ ጨርሰናል። አንድ ወንድ ልጅ ነበረ፣ እሱም ሊያገባ ፈቃደኛ አይደለም።
እንደ ለምንድን ነው የማያገባው?
ደግሞ ሙሉ ቀን ነው ሽምግልና የሚላከው።
እኛ ለልጃችሁ አይደለም የመጣ ነው።
ታዲያ ለምንድን ነው?
ወይዘሮ ዙፋንን ፈልገን ነው።
ምን? ዙፋን ልታጋቡ የመጣችሁት?
እንደው
ምንድን ነው እንዲያውም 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 የምትለኝ?
አቶ ምንተስኖት አይቆጡ። ሽማግሌ አቁሞ ቁጣ ባህላችን ነው።
ባላቆሙ ሚስትን መዳርስ ባህል ነው።
እንደው
ዋይ ምንድን ነው የምትለው?
ይገርማችኋል። አንድ ቀን ቀዳማዊ ኃይለ ሥላሴ ቲያትር ቤት አካባቢ ሚኒሊክ ወስናቸውን አገኘሁትና ያ ዘፈንህ ልክ ነው ወይ አልኩት። የቱ ብሎ ጠላቱ ድንግጥ ይበል ድንግጥ አለ። ፍቅር አያረጅም ውበት ቢጠወልቅ ሰውነት ቢጃጅም አልኩት። መጀመሪያ አልገባውም ነበር። ከዛ በደንብ አየኝና አሃ ብሎ አስታወሰኝ። ከዛ የማይጠወልግ ውበትም አለ ብሎ በጣም ተደነቀ። ከዛ በኋላ ነው ስለ ውበቷ ሳስብ ቀኑ መሽቶ ይነጋል ብሎ እኮ የዘፈነው ከዛ በኋላ።
የኔ ወንድም ሽማግሌዎቹ የመጡት ክፍለ ከተማው የቁንጅና ውድድር አዘጋጅቶ ዳኝኝ ሊሏት ነው። በቃ።
እንዴ ለምን ትዘጋዋለህ?
በቃሽ።
ምንድን ነው በቃሽ?
ከእግዚአብሔር ጋር በንስሐ በመመካከሪያ ጊዜሽ ስለ ስጋሽ ትመጻደቅብኛለሽ።
እንዴት ነው ቆይ የምታወራው?
እድሜሽ ከቁንጅና ውድድር ለንስሐ ምክክር ነው የሚቀርበው። አርፈሽ ተቀመጭ።
እንዴ ኦ እቤቴ ድረስ የመጣልኝንማ በረከት አትናገርብኝ።
እና እሺ ልታያቸው አስበሻል?
እንዴ መጠርጠሩስ እንዴ እቤቴ ድረስ መጥተው ሽምግልና ልከው እንዴ በውበትሽ አምላክ በሺ ገዳዩ ብለው ሲለምኑኝ እምቢ ልበላቸው?
በጭራሽ እንደዛ ላሉ እኔ እዛው ነበርኩ አይደለ እንዴ?
ቆይ እኔ የምለው እንዲሁ እኔ መመረጥ አንተን ምን ነው እንዲህ አንገበገበ?
ማ እኔ ምን ተስኖት ነው ስለ አንቺ መንገበገበው? የሰው ልክ አታውቂም። እንዴ ለፓርላማ የታጨሽ እኮ ያስመስልሽው።
መቼም እስካሁን ባለው መረጃ ክፍለ ከተማ ደርሻለሁ። እንዴ የፓርላማውን ደግሞ እድሜ ከሰጠ ታየዋለህ። ለነገሩ በዚህ አያያዝህ የምትቆይም አይነት አይደለህም።
ስነ ስርዓት ዙፋን፣ ስነ ስርዓት።
የአንተም ስነ ስርዓት አርጋ። ምንድን ነው በድሌ መመቅኘት? እንዴ ከየት ያመጣኸው አመል ነው?
እንግዳው እናያለን። የውበት ውድድር ብለሽ ከዚህ ቤት ንቅንቅ ብትይ ወይ ከትዳርሽ ወይ ከውበትሽ ትመርጫለሽ። በቃ።
እንዴ እመርጣለሁ። እንዴ ትዳሩስ የመጣው በውበቴ አይደለም እንዴ? እና
እማዬ ምን ነው በሰላም ከመሸ?
እንዴ ቆይ እኔ የምለው ይሄ አባትሽ እንደው ምን በድየው ነው እንደዚህ የሚያሰቃየኝ ግን?
ምን ተፈጠረ ማዘር?
እንዴ ለውድድሩ ፀጉሬን ቀለም ልቀባ ብለው አገር እያዝልኝ አለ።
እና ተያዘላቸው ማለት በረደላቸው።
ኦ፣ መልኬን መልኬን ስትይ እቤትሽን ረሳሽው። እኔ እኮ መልኬን መልኬን ብል እቤቴ ውስጥ ነው፣ እንደ ሌሎቹ ዘንጬ ልውጣ አላልኩኝም። እንዴ እኔማ ሁለተኛ እዛች ቤት ድርሽ አልልም።
እና guest house ሊይዙ ነው?
እንዴ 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 በስንቱ አሁን በዚህ ቀልድ።
አይ ሆቴል ይወደድባቸዋል ብዬ ነዋ።
እንዴ ኧረ እኔ እድሜ ለልጄ እና ለልጄ ባል እዚሁ ነው እኔ የምቆያለሁ ብዬ የመጣሁት። የታባቱ ብቸኝነት መቀመሳት።
እማዬ ደግሞ አሁን በተኳረፋችሁ ቁጥር ቤት ለቆ መውጣት ተገቢ ነው?
ኧረ ልክ አይደለም እንዴ! ትንሽ ኮሽ ባለ ቁጥር እየዘለሉ ነው።
በስንቱ
አይ ግጭት እኮ ተፈጥሯዊ ነው። ሰው ይጋጫል፣ ሲበርድለት ይታረቃል እንጂ ዝም ብሎ እየተነሱ እንጣጥን እንትን አሁን እኛ ስንውጣ ብንል አሁን የሚያስወጣ ምክንያት አተን ነው። ቤተሰቦች ርቀው ነው እንጂ እኔስ ክፍት ነው።
ማን ነው?
እንዴ ግቡ። እንዴት ዋላችሁ? እንደምን ዋላችሁ? ደህና ዋላችሁ? እንኳን ደህና መጣችሁ። እንዴት ናችሁ? ግቡ። ቆይ እንዴ አንሳው እንጂ የተጋደምክበትን እንዴ አንሳው ወደዛ። እስቲ አረፍ አረፍ በሉ ባካችሁ።
በእውነት የመጣንበትንማ መጀመሪያ ሳንናገር አንቀመጥም።
እንዴ ዛሬም ኧረ እኔ ክብሩ በዛብኝ። እሺ ሂሳብ ልታወሩኝ ነው?
እንደውም
ይሄ እንደውም ያኔ ምን ተስኖትን ጭንቅላቱን አዙራው ነበረ። እንዴ ሂሳቡ እኮ ቀስ ብሎ ይደርሳል።
እኛ ስለ ሂሳብ ለማውራት አይደለም የመጣ ነው።
እንግዲያስ የዳኛ ቀሚስ አሰፋችሁልኝ?
እንደውም
ይሄ እንደውም ምንድን ነው?
ወይዘሮ ዙፋን እኛ አሁን የመጣ ነው።
አይ ቆይ ሳይንሱን ልትነግሩኝ እንዳልሆነ አርጅታለች ምንም አታውቅም ብላችሁ ከሆነ እንጂ እኔ ህጓን ልቅም አድርጌ ነው የማውቃት። ትላንት ትላንት እኮ ነው 1964 እንዴ ኦሆ።
ልክ ኖት፣ አልረሱትም። እኛ ግን የመጣ ነው መመሪያው ዞን ነው።
መመሪያው ማ ነበር? አዎ ማ ነበረ? አለቃችሁ ነው?
እንደው
ምንድን ነው ይሄ? እንደውም
መመሪያው እንደሚለው ከሆነ ይሄን ውድድር መዳኘት ያለባት አንደኛ ወጣችው ሴት ነች ተብሏል።
እንዴ ያቺ ተንከሲስ እንዴ! እሷ እኮ ከአንደኛው ዳኛ ጋራ በድብቅ ግንኙነት በማድረግ ነው አንደኛ የወጣችሁት። እናንተ ይሄን ሳታውቁ ነው እንዴ እዚህ የመጣችሁት?
ለዚህ እንግዲህ በሐኪም የተረጋገጠ ማስረጃ የለም።
ግድ የላችሁ። እቺ ሴት አሁንም ከመመሪያው ጋር ድብቅ ግንኙነት ጀምራለች ማለት ነው። አዎ። እና ለሁለት ዳኙ ነው የምትሉት? እኔ ከእሷ ጋራ ስልጣን መጋራት አልፈልግም። በቃ ይኸው ነው።
ወይዘሮ ዙፋን፣ መመሪያው አንድ ሰው ይዳኝ ነው የሚለው።
እንግዲህ በመመሪያው መሰረት እሳቸው እንዲዳኙ ተመርጠዋል።
እንዴ እኔስ?
ይሄ እንግዲህ ከላይ የወረደ መመሪያ ነው።
እንዴ እኔስ? ቆይ እሷ እንዴ ባትኖርስ? ይሄኔ እኮ ሞታም ሊሆን ይችላል።
አግኝተናቸዋል።
እንደውም
እንደውም እርሶ ቤት ነው አስቀምጠናቸው
ማ እኔ ቤት? ወይኔ ባሌ! እንዴ ዞር በል እንዴ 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 እንዴ
እንደውም እንከተላቸው።
እኔ ቤት
እንከተላችሁ።
እንደውም
ምንቴ ምንቴ እንዴ ምንቴ አለ አለ ወይኔ ምንቴ ወይኔ
ምንድን ነው?
እንዴ
አንቺ ዙፋን አንቺ በ1964 ዓመተ ምህረት አንደኛ መውጣት ሲኖርብኝ እኔ ከዳኛው ጋር በድብቅ በመግባባት እኔን ሁለተኛ አድርገሽ አንደኛ አንቺ ወጣሽ። አሁን ደግሞ በ2015 እዚህ እቤቴ ውስጥ ከባሌ ጋራ ምንድን ነው የምትሰሪው?
እንዴ
በቃ አዎ፣ ምንድን ነው የምትሰሪው?
ዙፋን እንዴ እኔ ከሳቸው ጋር
በስመ አብ።
ምን ይጎለኛል? ምን ትላለች እቺ?
ዙፋንን አብግኝልኝ ብሎ ነው የፈጠረሽ። ዛሬ እንግዲህ ይዋጣልናል፣ ይዋጣልናል። በቃ።
ይዋጣልናል።
አዎ።
በድብድብም ሁለተኛ መውጣት አማረሽ።
አንቺ አሁንም ከመመሪያው ጋር በድብቅ ግንኙነት በማድረግ አሁንም ድጋሚ ተመረጥሽ አይደለም? አሁንም አልተውሽኝም ማለት ነው። ስለዚህ ይዋጣልናል።
በይ ከፈለግሽ ነይ። ሁለተኛነትሽን አላሳጣሽም። ፀጉሬን አንቺ ፀጉሬን ልቀቂ፣ ልቀቂ፣ ልቀቂ።
ዞር በይ። አንገቴ አንገቴ አንገቴን ልቀቂ።
ፊቴን አትቧጭሪኝ።
እንገላግላቸው እንዴ?
እንዲሁ።
ክፍለ ከተማው የቁንጅና ውድድር እንድዳኝ ጋብዞኝ ከመመሪያው ጋር የድብቅ ግንኙነት ስላላት እሷን እንድትዳኝ አድርጎ እኔን ታሳቢ ያደረገኝ።
ወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካለ comment ላይ የተሻለ ነገር ይዘን ለመቅረብ የእናንተ ሀሳብ አስተያየት ያስፈልገናል። Comment አድርጉልን። Subscribe በማድረግ ቻናሉን ይቀላቀሉን። እንወዳችኋለን። ሰላማችሁ ባላችሁበት ብዝት ይበል።